ሰላም የተወደዳችሁ ቤተሰቦቻችን፣ የምሽት የመረጃ መሰናዷችን ዛሬ የተሰሙ አንገብጋቢ መረጃዎችን አሰናድታላችሁ ቀርባለች። ከርዕሶቹ ስንጀምር፣ መንግስት ጦርነት እናቁም እያለ ህወሓት ተኩስ መክፈቱ ተሰማ። የተባበሩት መንግስታት የመቀለ አየር ማረፊያ ይከፈት አለ። በተገደለው የትግራይ አመራር አስክሬን ላይ አሰቃቂ ድርጊት መፈጸሙ ተነገረ። የጸጥታው ምክር ቤት በግድቡ እጄን አላስገባም ሲል ግብፅን ተስፋ አስቆረጠ። በ like ና በ comment ኣችሁ እንደ ወትሮ ድጋፋችሁን አድርሱን እያልን በቀጥታ ወደ ዝርዝሮቹ አለፍን። መንግስት ጦርነት እናቁም እያለ ህወሓት ተኩስ መክፈቱ ተሰማ። መንግስት የትግራይን ቀውስ ለመፍታት ሰላማዊ መንገድን የሚመርጡ የህወሓት አባላትን ጨምሮ ሁሉንም ያካተተ ውይይት ለማድረግ መዘጋጀቱን በዛሬው ዕለት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን መቀመጫቸውን አዲስ አበባ ላደረጉ ዲፕሎማቶች ማብራሪያ ሰጥተዋል። አቶ ደመቀ በዚህ ጊዜ እንዳሉት መንግስት በትግራይ ያለውን ቀውስ ለመፍታት ህጋዊ ከሆኑ የፖለቲካ ፓርቲዎች፣ ሰላማዊ መንገድን ከመረጡ የህወሓት አባላት፣ የግል ባለሀብቶች፣ የሀገር ሽማግሌዎችና ሌሎች ባለድርሻ አካላት ጋር አካታች ውይይት ለማድረግ መዘጋጀቱን አስታውቀዋል። የፌዴራል መንግስት በትግራይ የጀመረውን ህግ የማስከበር ስራ ለጊዜው የተናጠል የተኩስ አቁም ማድረጉንም ተናግረዋል። መንግስት የተናጠል ተኩስ ቢያውጅም የትግራይ ልዩ ኃይል በኮረም በኩል ተኩስ መክፈቱን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ተናግረዋል። በትግራይ ክልል የባንክ አገልግሎት መልሶ ማስጀመርን በሚመለከት ባንኮችን አስገድዶ ስራ ጀምሩ ማለት እንደማይቻል መንግስት አስታውቋል። በሌላ በኩል ድጋፍ የሚሹ ሰዎች የሰብአዊ እርዳታ እንዲደርሳቸው የፌዴራሉ መንግስት ከፍተኛ ቁርጠኝነት እንዳለው የተናገሩት አቶ ደመቀ መንግስት ረሃብን እንደ ጦርነት ተጠቅሞታል የሚለው ክስ ሐሰት መሆኑንና መንግስት መሰል ተግባር የመፈጸም አንዳች ፍላጎት እንደሌለው ተናግረዋል። መንግስታቸው በአስቸኳይ ተፈጻሚ የሆነ የተኩስ አቁም ማወጁ የክልሉ ነዋሪዎች በክረምት ወራት በእርሻ ስራቸው ላይ እንዲያተኩሩና የከፋ ችግር እንዳይከሰት የሚያስችል መሆኑን አስረድተዋል። የትግራይ ክልል ጊዜያዊ አስተዳደር የፌዴራል መንግስቱ በክልሉ ሰብአዊነትን መሰረት ያደረገ የተኩስ አቁም እንዲደረግ መጠየቁን ተከትሎ የተናጠል ተኩስ አቁም ማወጁን አስታውቆ ነበር። ይህን ተከትሎም ባለፈው ሰኞ ሰኔ 21 2013 ዓ.ም የኢትዮጵያ መከላከያ ሰራዊት ከትግራይ ክልል ለቆ እንደወጣና የተለያዩ አካባቢዎች በአማጽያን እጅ መግባታቸው ይታወሳል። የተባበሩት መንግስታት የመቀለ አየር ማረፊያ ይከፈት አለ። የዓለም የምግብ ፕሮግራም በኢትዮጵያ ትግራይ ክልል የሚያደርገው የእርዳታ ስርጭትን የቀጠለ ቢሆንም አሁንም ድረስ በመዳረሻዎች ችግሮች እያጋጠሙት እንደሆነ አስታውቋል። በችግሮቹ ምክንያት የህይወት አድን አቅርቦቶች ስራው ወደ ኋላ ቀርቷል መቅረቱንም በትግራይ የዓለም ምግብ ፕሮግራም የአስቸኳይ ጊዜ አስተባባሪ ቶሚ ቶምሰን ተናግረዋል። አስተባባሪው በአሁኑ ሰዓት በክልሉ የተወሰኑ ዞኖች ውጊያው መቀጠሉንና ውጊያውን ተከትሎ ከ35 በላይ የድርጅቱ ሰራተኞች መታፈናቸውን በሳተላይት ስልክ ከመቀሌ መናገራቸውን ሮይተርስ ዘግቧል። የዓለም ምግብ ፕሮግራም ላለፉት 48 ሰዓታት ስራዎቹን አቁሞ ነበር። አሁን በተቻለ ፍጥነት በሰሜን ምዕራብ ስራዎች ጀምረናል። በመጪዎቹ ቅዳሜና እሁድም 40 ሺህ ለሚደርሱ ዜጎች እርዳታ የምናደርስ ይሆናልን ብለዋል ቶሚ ቶምሰን በቀጣይ በክልሉ ማዕከላዊ ዞን እርዳታ እንደሚያደርሱ በመጠቆም። ቶምሰን በትግራይ ካለው ችግር አንጻር እርዳታውን ለማፋጠን በቀጣዮቹ ቀናት እርዳታዎችን በአየር ማዳረስ የሚቻልበት ሁኔታ እንደሚኖር ተስፋ አደርጋለሁም ብለዋል። አሁን ያለው እውነታ ሰዎች ሞተዋል፣ እየሞቱ ነው። እንዲሁም ከወዲሁ መፍትሄ ካላበጀንለት ተጨማሪ ሰዎች የሚሞቱ ይሆናልም ነው ያሉት አስተባባሪው። የተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን በበኩሉ በትግራይ ያለው ሰብአዊ ቀውስ ሁኔታ እየተባባሰ ነው ብሏል። ኮሚሽነሩ ፊሊፖ ግራንዲ በትግራይ የሚደረገው አስቸኳይ ሰብአዊ እርዳታ የማዳረስ ተግባር ማሳደግ ግድ እንደሚል ጠቁመዋል። የእርዳታ መጠኑን ስርጭት ለማሳለጥ የመቀለና የሽሬ ኤርፖርቶች እንደገና መከፈት፣ የቴሌኮሙኒኬሽንና የመብራት አገልግሎቶችም ወደ ነበሩበት መመለስ እንዲሁም ድጋፍ የሚሹ ዜጎች የሚረዱበት ያልተገደበ መዳረሻ እንዲኖር ማስቻል ይገባልም ብለዋል። የኢትዮጵያ መንግስት በውጭ ጉዳይ መስሪያ ቤቱ በኩል ዛሬ በሰጠው መግለጫ ለትግራይ የሚደረገውን እርዳታ በተገቢው መንገድ እንዲዳረስ ሁኔታዎችን በማመቻቸትና ክልሉን ለመገንባት ከፍተኛ ጥረት ሲያደርግ መቆየቱን አስታውሷል። አሁን ላይ የሰብአዊ መብት ድጋፍ የሚፈልጉ ዜጎች መጥተው ማገዝ የሚፈልጉ አካላት ይህንን እንዲያደርጉ ቀለል ያለ ቪዛም እንደሚዘጋጅላቸው ነው የውጭ ጉዳይ ሚኒስትር ዴኤታው ሬድዋን ሁሴን የገለጹት። የእርዳታ አውሮፕላኖችን በተመለከተም አውሮፕላኖቹ አዲስ አበባ ሲያርፉና ሲነሱ ድጋፍ እንደሚደረግላቸውና ከፍተሻ በኋላ መሄድ ይችላሉ ብለዋል አቶ ሬድዋን። በተያያዘ መረጃ በጦርነት የተጎዳችው ትግራይ ለአስቸኳይ እርዳታ ክፍት እንድትሆንና የመገናኛ የመብራትና የትራንስፖርት አገልግሎቶች እንዲቀጠሉም ዓለም አቀፍ ድርጅቶች እየጠየቁ ይገኛሉ። መንግስት የተናጠል የተኩስ አቁም ቢያውጅም ቁልፍ የሚባሉ ቦታዎችን ህወሓት መቆጣጠሩን ተከትሎ ስልክ ተቋርጧል። እንዲሁም የአየርና የመንገድ ትራንስፖርት አገልግሎቶችም ተቋርጠዋል።
የኢትዮጵያ የፌዴራል ሰራዊት መውጣት እንዲሁም የተናጠል የተኩስ አቁም አዋጁ በችግር ላይ ያሉትን ነዋሪዎች ሁኔታ አላቀለለውም። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ በትግራይ ያለው የሰብአዊ ሁኔታ እየከፋ ነው በማለት በትዊተር ገጻቸው አስፍረው አስቸኳይ የሆነ እርዳታ ለማድረስም መደረግ ይገባዋል ያሉትን አስፍረዋል። የተቸገሩ ሰዎችንም ለመድረስ ከአየር ማረፊያዎች በተጨማሪም የመብራትና የመገናኛ ዘዴዎች እንዲቀጠሉ ጠይቀዋል። የአውሮፓ ህብረት የውጭና የደህንነት ጉዳይ ኃላፊ ጆሴፍ ቦሬል በበኩላቸው የተኩስ አቁም ማለት የክልሉን መብራት መቁረጥና አስፈላጊ የሚባሉ መሰረተ ልማትን ማውደም አይደለም ብለዋል። ታማኝ የሆነ የተኩስ አቁም ማለት አስቸኳይ እርዳታ የሚፈልጉ ሚሊዮን ህጻናት፣ ሴቶችና ወንዶች እንዲደርሳቸው የሚቻለውን ሁሉ ማድረግ ነው ብለዋል። ኃላፊው አክለውም ሕይወትን ማዳን የሁሉም ቀዳሚ ተግባር ሊሆን ይገባል ብለዋል። የኢትዮጵያ መንግስት በበኩሉ አስቸኳይ እርዳታን አግዷል የሚለውን ክስ አይቀበለውም። የሰብአዊ እርዳታ አቅርቦትን በማገድ የትግራይን ህዝብ ለማፈን እየሞከራችሁ ነው፣ እንዲሁም ረሃብን እንደ ጦር መሳሪያ እየተጠቀማችሁበት ነው የሚሉ አስተያየቶች የማይጠበቁና ተቀባይነት የሌላቸው ናቸው በማለት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በአዲስ አበባ ተቀማጭ ለሆኑ ዲፕሎማቶች ተናግረዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን በበኩላቸው ለጋዜጠኞች እንደተናገሩት መንግስታቸው የተባበሩት መንግስታት እርዳታ ከመዲናው አዲስ አበባ ወደ ትግራይ ሁለት አየር ማረፊያዎች እንዲደርሱ ለማድረግ ለማሳለጥ ፈቃደኛ ነው ብለዋል። ነገር ግን የተባበሩት መንግስታት ድርጅት ክልል ውስጥ ከገባ በኋላ ለሚፈጠሩ ነገሮች መንግስት ኃላፊነቱን አይወስድም ብለዋል። የሮይተርስ የዜና ወኪል የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም አስቸኳይ እርዳታ አስተባባሪ ቶሚ ቶምሰንን ዋቢ አድርጎ እንደዘገበው የእርዳታ አቅርቦት በቅርቡ ይጀመራል ብሏል። አስተባባሪው እንዳሉት በያዝነው ሳምንት መጨረሻ ለ40 ሺህ ሰዎች እርዳታ ይደርሳል ተብሏል። መንግስት እንደሚታወቀው የተኩስ አቁሙ አርሶ አደሩ በዚህ ክረምት ወቅት ተረጋግቶ የእርሻ ስራውን እንዲያርስ ነው ብሏል። ከዚህም በተጨማሪ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ሬድዋን ሁሴን በሰጡት መግለጫ ዓለም አቀፉ ማህበረሰብ ያልተገደበ የሰብአዊ እርዳታ አቅርቦት ጋር በተያያዘ በማዕከላዊ መንግስት ላይ ጫና መደረግ የለበትም ብለዋል። ጠቅላይ ሚኒስትር አብይ አህመድም እንዲሁ ወታደራዊው ዘመቻ ተሳክቷል ካሉ በኋላ የመቀለ ከተማ የወታደራዊ ስበት ማዕከል መሆኗ እንዳቆመ በመግለጽ ጦሩ የወጣበትን ምክንያት አስረድተዋል። ጦሩ ተገዶ ነው የወጣው በማለት ለሮይተርስ የተናገሩት የህወሓት ቃል አቀባይ አቶ ጌታቸው ረዳ መላው ክልሉ በቁጥጥሩ ስር እስኪገባ ድረስ ውጊያው እንደማይቆም ተናግረዋል። ከዚህም በተጨማሪ የፌዴራል መንግስት በትግራይ ክልል ያቋረጣቸውን የኤሌክትሪክ፣ ቴሌኮሙኒኬሽን፣ ትራንስፖርትና ሌሎች አገልግሎቶች ሳይለቅ ድርድር አይኖርም ማለታቸውንም ዓለም አቀፍ የመገናኛ ብዙሃን ዘግበዋል። የአሜሪካ ውጭ ጉዳይ ሚኒስትር ከሰሞኑ ባወጣው መግለጫ የኢትዮጵያ መንግስት በትግራይ ክልል የተቋረጠውን የቴሌኮም አገልግሎት በአስቸኳይ እንዲመልስ ጥሪ አቅርቧል። በተገደለው የትግራይ አመራር አስክሬን ላይ አሰቃቂ ድርጊት መፈጸሙ ተነገረ። የቀድሞ የትግራይ ጊዜያዊ አስተዳደር አባል የነበረው ኢንጂነር እምብዛ አስክሬኑ የአውሬ ሲሳይ መሆኑ በርካቶችን ያሳዘነ መረጃ እንደነበር ይታወሳል። ይሁንና አሁን ከዚህም የከፋ መረጃ ተሰምቷል። ከጅብ የቀረው አስክሬን ተሰብስቦ በመቀለ ገብርኤል ቤተክርስቲያን እንደተቀበረ ይታወቃል። አሁን መከላከያ ከወጣ በኋላ ጁንታው የኢንጂነር እንብዛ አስክሬን ቆፍረው በማውጣት ዳግም ለጅብ ሰጥተውታል ሲል ግዕዝ ሚዲያ ዘግቧል። ዘገባው ሲቀጥልም የጁንታው ጭካኔ ከሰብአዊነት ጫፍ የወጣ፣ ተጋሩ እርስ በርስ ወደ የጁንታው ጭካኔ ከሰብአዊነት ጫፍ የወጣ፣ ተጋሩ እርስ በርስ ወደ መጨፋጨፍ የሚያስገባ፣ እነሱ የማይመሯት ትግራይ ሲኦል ለማድረግ እየሰሩ ይገኛል ብሏል። ጁንታዎቹም ኢንጂነር እምብዛ የሞቀ ትዳሩን ትቶ መቀለ ሄዶ በትግራይ ጊዜያዊ አስተዳደር ኢንቨስትመንት ኃላፊ ሆኖ ህዝቡን ስላገለገለ ብቻ ገለውታል። በግፍ ገድለውትም እረፍት አልሰጡትም። ከመቃብር ቆፍረው አውጥተው ለጅብ ዳግም ሰጥተውታል ብለዋል። በመቀለ አዲግራት፣ ራያና ሽረ የለውጥ ደጋፊ ነበርክ እየተባለ በአደባባይ እየታረደ ይገኛል። ስለ ሰው በደል ያስጨንቀናል ሲሉ የነበሩ ውጭ ያሉትም የትግራይ ተወላጅ እስካሁን ያሉት ነገር የለም ብሏል። በዚሁ ሚዲያ በተገኘ ሌላ መረጃ የሌላ አንድ ወጣት መገደልም ተሰምቷል። ህሻ አዲሱ በመቀለ ኩሃ ክፍለ ከተማ ነው የሚኖረው። ወጣት አዲሱ ስጋ ቤት ከፍቶ ብዙ ደንበኛም ነበረው። መከላከያ ከትግራይ ለቆ ከወጣ በኋላ ጁንታው መቀለ ገብቶ ንጹሐን ሰዎች እጅግ በሚዘገንን መልኩ እየገደለ ይገኛል። ለአዲሱም በስጋ ቤትህ መከላከያ ይበሉ ነበር በሚል ሰበብ በጣም ጭካኔ በተሞላበት መንገድ ገድለው አካላቱን ቆራርጠው መንገድ ላይ ጥለውታል ብሏል። ጁንታው ያለምንም ተኩስ ለሰፊው ሕዝብ ሲባል መቀለ ተለቆለት ገብቶ ነገር ግን ያለምንም በቂ ምክንያት ሰዎችን እጅግ በሚዘገንን መንገድ በግፍ እየገደለ ይገኛል ይላልም ዘገባው። ለሟች ቤተሰብና ወዳጆች መጽናናትን እየተመኘን ወደ ተከታይ ወሳኝ መረጃችን አለፍን። የጸጥታው ምክር ቤት በግድቡ እጄን አላስገባም ሲል ግብፅን ተስፋ አስቆረጠ። ግብጽ የህዳሴ ግድብ ጉዳይ አሁን ያለበት ሁኔታ ለዓለም አቀፍ ሰላም አደገኛ ስጋት በመሆኑ የጸጥታው ምክር ቤት አፋጣኝ ትኩረት ይስጥበት ስትል ለምክር ቤቱ ደብዳቤ ልካለች።
የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ አሁን ያለበት ሁኔታ ለዓለም አቀፍ ሰላምና ጸጥታ አደገኛ ስጋት ነው ስትል ግብጽ በውጭ ጉዳይ ሚኒስትሯ ሳሜ ሹክሪ በኩል ለምክር ቤቱ ደብዳቤ ልካለች ተብሏል። ጉዳዩ አንዳች ስምምነት ላይ አለመድረሱ ዓለም አቀፍ ሰላምና ደህንነትን አደጋ ላይ የሚጥል ነው ማለቷም ተሰምቷል። በምስራቅ አፍሪካና በአፍሪካ ቀንድ አካባቢም ውጥረትን ይጨምራል የሚል ስጋት አለኝ ማለቷን አልሾሩክ ጋዜጣ ደብዳቤውን ምንጭ አድርጎ ዘግቦታል። ግብጽ በዚህም አላቆመችም። በአፍሪካ ህብረት የተመራው የድርድር ሂደት እስካሁን ምንም ይፋ እንደሌለው በደብዳቤዋ ገልጻለች። በመሆኑም የተባበሩት መንግስታት የጸጥታው ምክር ቤት አፋጣኝ ትኩረት ሊሰጥበት ይገባል ስትል ሀገሪቷ ጥሪ ማቅረቧን ሚዲያዎች ዘግበዋል። የኢትዮጵያ መንግስት በበኩሉ የሁሉንም ፍትሐዊ ተጠቃሚነት የሚያስጠብቁ ሂደቶችን እንደሚከተል በተደጋጋሚ ማሳወቁ የሚታወስ ነው። ይህ በእንዲህ እንዳለ ታዲያ የጸጥታው ምክር ቤት በህዳሴው ግድብ ዙሪያ የጎላ ሚና አይኖረኝም ሲል የግብፅን ልፋት ገደል የከተተ መረጃ አሰምቷል። በሱዳንና በግብጽ ጥያቄ መሰረት ኢትዮጵያ እየገነባችው ባለው የታላቁ ህዳሴ ግድብ ዙሪያ በሚቀጥለው ሳምንት ይሰበሰባል የተባለው የመንግስታቱ ድርጅት የጸጥታው ምክር ቤት የጎላ ሚና እንደማይኖረው ገልጿል። በሐምሌ ወር የምክር ቤቱ ሰብሳቢ የሆኑት በተባበሩት መንግስታት የፈረንሳይ አምባሳደር የሆኑት ኒኮላስ ደ ሪቪየር ለጋዜጠኞች እንደተናገሩት የጸጥታው ምክር ቤት በሚቀጥለው ሳምንት በግድቡ ዙሪያ ውይይት ሊያደርግ ይችላል። ነገር ግን ምክር ቤቱ ሶስቱን ሀገራት በመጥራት ስጋታቸውን እንዲገልጹና ከስምምነት ሊያደርሳቸው ወደሚችለው ድርድር እንዲመለሱ ከማበረታታት ውጪ ሊያደርግ የሚችለው ነገር እንደሌለ ገልጸዋል። ምክር ቤቱ ከዚያ የበለጠ ሊያደርግ የሚችለው ነገር አለ ብዬ አላስብም ብለዋል ሰብሳቢው የፈረንሳይ አምባሳደር። ኢትዮጵያ ሁለተኛውን ዙር የግድቡን የውሃ ሙሌት በሳምንታት ውስጥ ለማከናወን በተቃረበችበት ጊዜ ሱዳንና ግብጽ ከጸጥታው ጥበቃ ምክር ቤት በተጨማሪ ጉዳዩን ወደ አረብ ሊግ በመውሰድ ጫና ለመፍጠር ሞክረዋል። ኢትዮጵያ ወደ ማጠናቀቁ እየተቃረበችው ያለው ታላቁ የህዳሴ ግድብ የውሃ ድርሻችንን በመጉዳት ለችግር ይዳርገናል የሚሉት ሱዳንና ግብጽ ህጋዊና አስገዳጅ ስምምነት ሳይፈረም የውሃ ሙሌት እንዳይከናወን እየወተወቱ ነው። ከ5000 ሜጋዋት በላይ ኤሌክትሪክ ኃይል እንደሚያመነጭ የተነገረለት ግዙፉ ግድብ ከሚሰጠው ጠቀሜታ ባሻገር የጎላ ጉዳት በታችኛው ተፋሰሱ ሀገራት ላይ አያስከትልም በማለት ስምምነት ተደረሰም አልተደረሰ በዚህ የክረምት ወር ሁለተኛውን ዙር ሙሌት እንደምታከናውን ኢትዮጵያ አስታውቃለች። በተደጋጋሚ ያለ ስምምነት ሲቋረጥ የቆየው የሶስቱ ሀገራት ድርድር ውጤት ሳያስገኝ በመቅረቱ ሱዳንና ግብጽ ጉዳዩን የተባበሩት መንግስታት የጸጥታው ምክር ቤት እንዲመለከተው ከመጠየቃቸው ባሻገር ሌሎች ምዕራባውያን ሀገራት በአደራዳሪነት እንዲሳተፉ በተደጋጋሚ ጠይቀዋል። ኢትዮጵያ ግን የግድቡ ድርድር ጉዳይ እየተካሄደ ባለበት በአፍሪካ ህብረት ጥላ ስር መጠናቀቅ እንዳለበት በመግለጽ ሌሎች አደራዳሪዎች እንዲገቡበት መጠየቅ የህብረቱን ጥረት ማንኳሰስ ነው በማለት ውድቅ አድርገዋለች። የአፍሪካ ህብረትና አሜሪካ በተለያዩ ወቅቶች ሶስቱን ሀገራት ለማሸማገል ለተራዘመ ጊዜ ጥረት ሲያደርጉ የቆዩ ቢሆንም በየትኛውም ድርድር ሁሉንም ከሚያስማማ ውጤት ላይ ለመድረስ አልቻሉም። ግብጽና ሱዳን የታላቁ ህዳሴ ግድብ የምናገኘውን የውሃ መጠን ይቀንሰዋል በሚል በተደጋጋሚ ተቃውሞ ሲያቀርቡ የቆዩ ሲሆን፣ ኢትዮጵያ ግን የግድቡን ውሃ ለ65 ሚሊዮን ዜጎቿ የኤሌክትሪክ ኃይል ለማቅረብ የምትጠቀምበት በመሆኑ ችግር አይፈጥርም በማለት ስጋታቸው ተገቢ እንዳልሆነ ስትገልጽ ቆይታለች። ውድ ቤተሰቦቻችን፣ በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ እያልን በሌላ መረጃ እስክንገናኝ ቸር ቆዩን።